በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ክርስቶሳውያን፣ በቅዱሳን አምላክ በአምላካችን በልዑለ ባሕርይ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። ምሕረቱና ቸርነቱ ያበዛልን፣ በያለንበት የጠበቀን የፍጥረት ሁሉ ባለቤት የቅዱሳን አምላክ የአባቶቻችን ጌታ መድኃኔ ዓለም ክርስቶስ ስሙ የተመሰገነ ይሁን። አትለይምና የሁላችን እመቤት እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን የአምላክ እናት ድንግል ማርያም ስሟ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፍቃድ በትምህርት ሃይማኖት አምድ ስር ስለ ኒቆዲሞስ ጥቂት ጉዳዮች እንመለከታለን። የቅዱሳን አምላክ አምላካችን እግዚአብሔር በመካከላችን ተገኝቶ ምስጢሩን እንዲገልጽልን ቅዱስ ፍቃድ ይሁን። ስለ ኒቆዲሞስ ሲነሳ እንግዲህ ኒቆዲሞስ በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ባለው ቃለ ተዋስኦና ትምህርት እንዲሁም በኦሪት ዘፍጥረት ምዕራፍ 49 ቁጥር 9 ያለውን መሰረት በማድረግ ስለ ኒቆዲሞስ ስያሜ በመስጠት የዘመረው ሊቁ ቅዱስ ያሬድ ነው። ቅዱስ ያሬድ ስለዚህ ሰንበት ሲናገር ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ እመሕያው ሰብከከ ወነሙከ አንሥአኒ በትንሣኤከ። ስሙ ኒቆዲሞስ የሚባል ሰው ወደ ኢየሱስ ክርስቶስ ሂዶ ኢየሱስን ታላቅ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እኛ እናምናለን። አንተ የአንበሳ ደቦል ክርስቶስ እንደ አንበሳ ሸምቀህ ትነሳለህ፣ በመነሳትህም አንሳኝ የሚለውን ዝማሬው ቅዱስ ያሬድ ለሳምንቱ የሰጠውን ስያሜ መመልከት ይቻላል። በዚህ ክፍል ላይ ቅዱስ ያሬድ ሁለት ጉዳዮችን ማዕከል አድርጓል። የመጀመሪያ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ያለውን አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከፈሪሳውያን ወገን ከሆነው ከኒቆዲሞስ ጋር ያደረገው ቃለ ተዋስኦና ትምህርት መሰረት ያደርጋል። ሁለተኛ ደግሞ በኦሪት ዘፍጥረት ምዕራፍ 49 ቁጥር 9 ላይ ያለው ክርስቶስ አንበሳ ስለመሆኑ አንስቶ የዘመረበት መንገድ እንደ መነሻ ይነሳል። በቤተ ክርስቲያናችን አስተምህሮ እንደምንመለከተው እንግዲህ ኒቆዲሞስ ሰባተኛ እሁድ ነው። ይህንን ስያሜ የመጣው ከዕለቱ ባለታሪክ ጋር የሚያያዝ ነው። የዕለቱ ባለታሪክ ከፈሪሳውያን ወገን የሆነ የአይሁድ ምሁር፣ የኦሪት ምሁር ኒቆዲሞስ የሚባል ሰው በስሙ መነሻነት የተሰጠ ነው። እንግዲህ ኒቆዲሞስ ስንመለከተው ከምሁረ ኦሪትነቱ ባሻገር ሐዲስ ኪዳንም ሌሊት ወደ ጌታችን እየመጣ ከአካላዊ ቃል ከእግዚአብሔር ወልድ ከኢየሱስ ክርስቶስ የተማረና እንዲሁም ደግሞ የነበረውን አጠቃላይ ግንዛቤ ያሳደገ ሰው እንደሆነ እናያለን። በተለይ ደግሞ ቤተክርስቲያናችን አስተምህሮ እንደምንመለከተው የኒቆዲሞስ መትጋት፣ የኒቆዲሞስ ወደ ክርስቶስ መምጣት፣ ወደ ክርስቶስ መጥቶ የነበረውን አጠቃላይ ጉዳይ ማስፋት እንዲሁም ደግሞ ትምህርት መማሩ በኋላም የክርስቶስ ቅዱስ ሥጋውን ለመቅበር ጸጋ ዕድል እንዳገኘ እንመለከታለን። በተለይ አንዳንድ ሊቃውንት እንደሚያስቀምጡት ኒቆዲሞስ በጌታ አስተምህሮ የመጨረሻ ዓመት ወደ ጌታ መጥቶ መማሩ በመጨረሻው ዕለት ሥጋውን የመቅበሩ ምልክት እንደሆነ ሊቃውንቱ ይናገራሉ። እንግዲህ ስለ ኒቆዲሞስ ስናስቀምጥ ኒቆዲሞስ ከፈሪሳውያን ወገን ነው። መጽሐፍም እንደሚናገረው ወንጌላዊ ቅዱስ ዮሐንስም እንዳስቀመጠልን ከፈሪሳውያን ወገን የሆነ የአይሁድ ሰው ነው። በሌላ መንገድ ደግሞ ከተመለከትነው መምህረ እስራኤል ነው። ቅድስት ቤተ ክርስቲያናችን ይህንን ታላቅ ሰው ለማዘከር የዐቢይ ጾም ሰባተኛ እሁድ የሆነው ወይም ሰባተኛ ሰንበት የሆነውን በስሙ ሰይማ ስለ ክርስቶስ ታስባለች። ያንን ቅዱስ ሰውም ጭምር ትዘክረዋለች። እንግዲህ በዚህ ስያሜ በተሰጠበት ዕለት ላይ ያሉ ጉዳዮች በመመልከት ምዕመናን፣ ክርስቲያኖች፣ አማኞች የእርሱ አሰረ ፍኖት እንዲከተሉ ቤተክርስቲያናችን የምታስተምረው ትምህርቱ በስፋት የሚነሳበት ጊዜ ነው። እንግዲህ ኒቆዲሞስ ከእውቀቱ ጋር ከትምህርቱ ጋር በተያያዘ የኦሪት ሕግና ሊቅ መምህር እንደነበረ እንመለከታለን። በተለይ ደግሞ በዘመኑ ከነበሩ 70 ሊቃውንት መካከል አንዱ እንደነበረ በመጽሐፍቶች የተቀመጠው ሐሳብ እናያለን። ኒቆዲሞስ ከነበረው ምሁርነቱ፣ ከነበረው እውቀቱ፣ ከነበረው ሊቅነቱ ባለፈ በሮማውያን ተሹሞ በጊዜው ስልጣንን ተቀብሎ የተለያዩ ስራዎችን ይሰራ እንደነበረ እንመለከታለን። ምንም እንኳ ፈሪሳዊ ቢሆን፣ ምንም እንኳ ከአይሁድ ወገን ቢሆን፣ በጊዜ በነበሩ በሮማውያን መሪዎችና ባለስልጣናት አማካኝነት ስልጣን ተቀብሎ ይሰራ እንደነበረ እናያለን። ስለዚህ ወንጌላዊ ቅዱስ ዮሐንስ እንዳስቀመጠልን ፈሪሳውያን ከፈሪሳውያን ወገን ስለመሆን ይናገራል። ፈሪሳውያን ደግሞ እነማን ናቸው ብለን በመጽሐፍ ስንመለከት ፈሪሳውያን የአይሁድ ወገኖች ናቸው። በጥንቱ እንደምናየው አባታቸው ፋሪስ ይባላል። በአባታቸው በፋሪስ ስም ፈሪሳውያን ተብለው ይጠራሉ። የሙሴ ሕግ የሚጠብቁ እጅግ ደግሞ ከማንም በላይ የሚጠነቅቁ መስለው የሚታዩ ሰዎች ነበር በዘመኑ። ስለዚህ ከስርዓት አንጻር፣ ከትምህርት አንጻር፣ ከሕግ አንጻር በተለይ ደግሞ የሙሴ ሕግ ከመጠበቅ አንጻር እንደ ፈሪሳውያን የሚነሳ ሰው እንዳልነበረ መመልከቱና ማየቱ ይቻላል። ነገር ግን ፈሪሳውያን ምንም እንኳ የሙሴ ሕግ ጠብቀው የሚኖሩ ቢመስሉም በውጫቸው ጻድቃን፣ ብሩሃን፣ ቅዱሳን ለእግዚአብሔር ሕግ ጥብቅና የሚቆሙ ይመስሉ ነበረ። ከውስጣቸው ግን በውስጣቸው ኃጢአትን ስለሚሰሩ ኢየሱስ ክርስቶስ በተደጋጋሚ እንደገሰጻቸው በተደጋጋሚም ጭምር እንዳስተማራቸው በመጽሐፍቶች ላይ እንመለከታለን። እንዲያውም ግብዞች ጭምር እያለ የነበራቸውን የሚለዋወጠው ጽኑዕ ያልሆነውን ሁለት የሆነ ማንነትን አንስቶ ክርስቶስ እንደነቀፋቸው እንደገሰጻቸው እናያለን። በሌላ ክፍል ደግሞ መጽሐፍ ስንመለከት ክርስቶስ ከመጣበት ዓላማ አንጻር ሰው ወዳጅ ከመሆኑ አንጻር ሰው ያለውን የኃጢአት መንገድ ይዞ እንዳይቆይ ወደ ጽድቅ ወደ ቅድስና እንዲመለስ እንዲመጣ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ወደ ኃጥአን እየቀረበ ያስተምራቸው፣ ያጽናናቸው፣ ወደ ጽድቅ እንዲመለሱ መንገድ ይከፍትላቸው ነበርና ከዚህ የተነሳ ይነቅፉት ነበረ። እንዲያውም አንዳንድ ጊዜ እንደምንመለከተው ክርስቶስ ወደ ቀራጮች ወደ ኃጢአተኞች ቤትም አልፎ ሲገባ ከእነርሱ ጋርም ሲበላ አይተው ነቅፎታል። የቀራጮችና የኃጢአተኞች ወዳጅ ብለውታል ክርስቶስን። ስለዚህ በዚህ መንገድ ክርስቶስን በተለያየ አቅጣጫ በሚሰራው ስራ፣ በሚያስተምረው ትምህርት፣ በሚያደርገው ምሕረትና ቸርነት ይነቅፉት እንደነበረ እናያለን። እንግዲህ ፈሪሳውያን ከእውቀት አንጻር ምሁራነ ኦሪት ናቸው። ከዚህም የተነሳ ሌሎችን የሚንቁ፣ የሚያጥላሉ፣ የሚተቹ፣ እንደ እነርሱ ያለ ሊቅ እንደ እነርሱ ያለ አዋቂ እንደሌለ አድርገው የሚያዩ፣ ለሕገ ኦሪት ከእነርሱ በቀር ሌላ ተጠያቂ እንዳለ አድርገው የማያስቡ እንደነበረ በመጽሐፍ ላይ እንመለከታለን። ወንጌላዊ ቅዱስ ዮሐንስ የሚነግረን ምንድን ነው? ኒቆዲሞስ ከፈሪሳውያን ወገን መሆኑ ነው የሚነግረን። ከፈሪሳውያን ወገን መሆኑ ይነግረናል ኒቆዲሞስ። እንግዲህ በመጽሐፍ ላይ እንደምንመለከተው የአይሁድ አለቃም ስለሆኑ ወንጌላዊው ቃል በቃል ይናገራል። ስለዚህ ኒቆዲሞስ የአይሁድ አለቃ የተባለው በምንድን ነው ከተባለ በምሁርነቱ ነው። በምሁርነቱ ነው። መጻሕፍትን ወይም የብሉይ ኪዳን መጻሕፍትን ጠንቅቆ የተማረ ስለሆነ፣ በፈሪሳውያን ዘንድ ደግሞ የተማረ ሰው ትልቅ ቦታ ስለሚሰጠው በጊዜው በዛ የተነሳ እልቅና እንደነበረው እንመለከታለን ማለት ነው። እንግዲህ መጽሐፍ እንደሚናገረው ኒቆዲሞስ ባለጠጋ ሰው ነበር። ባለጠጋ ሰው ነበር። ለዚህ ምስክር ይሆን ዘንድ ኒቆዲሞስ የሕግ መምህር እንደመሆኑ መጠን ርስትም ጭምር የሚያከፋፍልበት ጊዜ ነበረ። ሮማውያን ከሰጡት ኃላፊነት ስልጣን አንጻር በጊዜው ርስትም ጭምር ያከፋፍል የነበረ ሰው እንደሆነ እናያለን ማለት ነው። እንግዲህ ከዚህ አንጻር ብንመለከት ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ እንዳስቀመጠልን በሌሊት ወደ ኢየሱስ መጥቶ መጥቶ ይማር እንደነበረ ቃል በቃል ተቀምጧል። በምዕራፍ 3 ቁጥር 2 ላይ ስንመለከት በሌሊትም ወደ ኢየሱስ ይመጣ እንደነበረ ወንጌላዊ ይናገራል። ኒቆዲሞስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ከዛም ባለፈ ደግሞ ክርስቶስ ያደረጋቸው የነበሩ ተአምራትን ሰምቶ በልቡ ይደነቅ ነበር አስቀድሞ፣ ከመምጣቱ አስቀድሞ። ስለዚህ መደነቁ ብቻ በቂ አልነበረም። ወደ ክርስቶስ መጥቶ መማር እንደነበረበት አምኖ ወደ ክርስቶስ መጥቶ በሌሊት ይማር ነበረ። ስለዚህ ወደ ክርስቶስ መጥቶ ለመማር ትልቅ ፍላጎት የነበረው ቁርጠኛ የነበረ ሰው እንደሆነ በመጽሐፍ ላይ የምንመለከተው ትልቅ ሀቅ ነው። እንግዲህ ስለ ሶስት ነገር ሊቃውንት ሲተረጉሙ ስለ ሶስት ነገር ወደ ጌታ እንደመጣ፣ በሌሊት ወደ ጌታ እንደመጣ ያስተምራሉ። ለምንድን ነው ኒቆዲሞስ በቀን መጥቶ ያልተማረ የሌሊት ተማሪ ሆነ? ለምንድን ነው በቀን እንደ ማንኛው ሰው መጥቶ በክርስቶስ እግር ስር ቁጭ ብሎ ያልተማረው? በሌሊት ለመማር ለምን መረጠ የሚለው ሐሳብ ማንሳት መመልከት በጣም ያስፈልጋል። ስለዚህ የመጀመሪያ የሚሆነው ውዳሴ ከንቱ ሽቶ ነው የሚለው ሐሳብ ሊቃውንት ያንስታሉ። ማለት መምህረ ኦሪት ስለነበረ ሰዎች ስማር ቢያዩኝ ቢመለከቱኝ ይህማ ሳይማር ነው ወይ የሚያስተምረው እንዳይሉኝ፣ ሰው ሲያዩ ይህማ ሳይማር እንዴት ያስተምራል፣ ሳይማር እንዴት መምህር ይሆናል እንዳይሉኝ ብሎ ውዳሴ ከንቱ ሽቶ በሌሊት ይመጣል። የመምህር ክብሩ ይቅርብኝ፣ የሰዎችን ትችት ደግሞ ይጎዳኛል ብሎ በጊዜው በሌሊት ወደ ክርስቶስ እየመጣ ይማር እንደነበረ በመጽሐፍ ላይ እናያለን። ሁለተኛ አይሁድን ፈርቶ ነው። በአይሁድ የሚመጣበት ትችት፣ ነቀፌታ ፈርቶ ኒቆዲሞስ በሌሊት ይመጣ ነበር ማለት ነው። እንግዲህ ባለስልጣናቱ ክርስቶስን የተቀበለ የተከተለ ከምኩራባቸው እንዲሰደድ ያደረጉ ስለነበረ ያንን መሰደድ ፈርቶ ከማህበረሰባቸውም ጭምር ይገለል ስለነበረ ያንን መገለል ፈርቶና ሰግቶ አይሁድን ፈርቶ ኒቆዲሞስ ወደ ክርስቶስ በሌሊት እየመጣ ይማር ነበር ማለት ነው። ሌላ ሶስተኛ የሚቀመጠው ባልባከነ ሐሳብ በተረጋጋ ልቦና ለመማር እንዲመቸው ነው። ቀን ቀን ስራ ይሰራል፣ ያስተምራል፣ ይፈርዳል፣ ርስትን ያከፋፍላል። ሌሊት ግን በተወሰነ በተሰበሰበ ልቦና ሐሳብ ለመማር እንዲመቸው በቀጣይም ለሚሰራ ስርዓትና ለሚመጣ ትውፊት መሰረትም ጭምር እንዲሆን ባለባከነ ሐሳብ ባልተረጋጋ ልብ ለመማር በቀን ስለማይመች በሌሊት ለመምጣት ወስነዋል ነው። እንግዲህ እንደሚታወቅ የሃይማኖት ትምህርት ጠንቅቆ ለማወቅና ለመገንዘብ የሚፈልግ ሰው ከቀን ይልቅ ሌሊቱን መጠቀም፣ ሌሊቱን በደንብ አድርጎ መድከም መማር እንደሚያስፈልገው እናያለን። እንግዲህ ምንድን ያለው ኒቆዲሞስ ወደ ክርስቶስ በሌሊት እየመጣ ይማር የነበረው በአንድ ቀን ምንድን ያለው? መምህር ሆይ አለው፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሁነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። አሁን በዚህ ንባብ ላይ ኒቆዲሞስ በተናገረው ንግግር ላይ መሰረታዊ ሐሳቦችን ማንሳት ይቻላል። በዚህ ንግግሩ ኒቆዲሞስ ከእግዚአብሔር ተልእኮ እንደመጣ እንደ አንድ ታላቅ ሰው ክርስቶስን እንደ አንድ ነቢይ እንጂ የእግዚአብሔር ልጅ ስለመሆን ያመነ አይመስልም። የእግዚአብሔር ልጅ እንደሆነ እንዳመነ የሚያሳይ ምንም ምልክት የለውም። ነገር ግን ምንድን ያለው? ከእግዚአብሔር ዘንድ ተልከ እንደመጣህ እናውቃለን አለው። ስለዚህ ከእግዚአብሔር ተልእኮ ስለመምጣቱ ይናገራል። ከዛ ባለፈ ግን ስለ እግዚአብሔር ልጅነቱ ስለ አምላክነቱ ግን ማመኑ የተቀመጠበት አንቀጽ አንመለከትም። ከዚህም ባለፈ ምንም እንኳ መጀመሪያ አምላክነቱ ባይቀበልም በኋላ ግን እምነቱን እያጠነከረ መምጣቱን እናነባለን። ለዚህ ነው አንድ ተርጓሚ ሲናገር እንዲህ ይላል፣ ኒቆዲሞስ ጌታችን ኢየሱስ ክርስቶስ ያመሰገነው ታላቅ ሰውን ማመስገን በአይሁድ ዘንድ የተለመደ ስለሆነ ነው ይላል። ስለዚህ እንደ አንድ ታላቅ ሰው ነው መጀመሪያ ያየው። በኋላ ግን እየተማረ እየተረዳ እየተገነዘበ ሲሄድ አምላክነቱን ስለመቀበሉ እንመለከታለን። እንግዲህ ወደ ክርስቶስ በሌሊት መምጣቱ ካነሳናቸው ሶስት ነጥቦች ባለፈ ምሳሌያትም አሉት። ለምንድን ነው ሌሊት የተጠቀመው የሚለው ስንመለከት ሌሊት እንግዲህ የኃጢአት ምሳሌ ነው። የኃጢአት ምሳሌ ነው። ሌሊት መምጣቱ በኃጢአት ውስጥ መኖሩ ተገንዝቦ ንስሐ እንደሚያስፈልገው ሲያጠይቅ በቤተ ክርስቲያናችን ቅዱሳት መጻሕፍት ላይ ሌሊት የኃጢአት ምሳሌ ነው። የመዓት፣ የፍዳ፣ የመከራ ምሳሌ ነው። መዓልት ቀን ደግሞ ብርሃን ደግሞ የጽድቅ፣ የብርሃን፣ የሰላም፣ የእውነት፣ የአንድነት ምሳሌ እንደሆነ በመጽሐፍቶቻችን እናያለን። ስለዚህ ሌሊት ላይ መምጣቱ ሌሊት ተከትሎ የሚመጣ ብርሃን ነው። ብርሃን ዘበአማን አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ በመምጣቱ ከጨለማ ወደ ብርሃን እንደሚመልሰን ወደ ራሱ እንደሚያቀርበን ለማመልከት ለማሳየት እንደሆነ ምሳሌነቱ ይነገራል። ሁለተኛ ሌሊት የብሉይ ኪዳን ምሳሌ ነው። ሌሊትን ተከትሎ የሚመጣ ብርሃን ደግሞ የሕገ ወንጌል ወይም የወንጌል የዘመነ ምሕረት የዓመተ ምሕረት ምሳሌ ነው። ስለዚህ እሱ ራሱ እኔ ምሁረ ኦሪት እንጂ ምሁረ ወንጌል አይደለሁም። እኔ ኦሪትን የማስተምር፣ ኦሪትን የምጠነቀቅ፣ የኦሪት ስርዓትን የማስፈጽም ሊቅ ነኝ እንጂ የወንጌል መምህርማ አይደለሁም ሲለን ነው። ስለዚህ ወንጌል ከአንተ መማር ያስፈልገኛል ሲል ነው። ወንጌል ከአንተ መማር ያስፈልገኛል ሲል ኒቆዲሞስ በሌሊት ወደ ክርስቶስ ይመጣ ነበረ። በሶስተኛ እንግዲህ የሚቀመጠው ምንድን ነው? በቀንም በሌሊትም ቢፈልጉ ትገኛለህ ሲል ነው። አንተ ሕያው አምላክ ነህ፣ በንጹሕ ልብ፣ በጽኑዕ ልብ፣ በንጹሕ ልብ አንተን የሚፈልጉ በቀንም በሌሊትም ለሚተጉ በእምነት ለሚመጡ ያገኙሃል፣ ትገኛለህ ሲል በሌሊት መጥቷል ነው። ስለዚህ የቀኑም የሌሊቱን ፈጣሪ ስለሆነ ያንን የሌሊት አምላክ የጨለማ አምላክ ጨለማን የፈጠረ ጨለማን ጽልመትን የፈጠረ አምላክ እርሱን ቢፈልጉት ለመፈለግ ቢነሳሱ እንደሚያግዛቸው ለማሳየት ኒቆዲሞስ በሌሊት ወደ ክርስቶስ መጥቷል ነው። ስለዚህ ለማመስገን ጊዜ አጣን፣ ለማመስገን ጊዜ የለንም፣ ለማገልገል ጊዜ የለንም፣ መጻሕፍትን ለማጥናት ጊዜ የለንም፣ ከእርሱ ጋር ለመገናኘት ጊዜ ያንሰናል የሚሉ ሰዎች ምክንያት እንዲያጡ ምክንያት እንዳያገኙ፣ ሌሊትም እኮ ስርዓተ አምልኮ ለመፈጸም ይመቻል፣ ለመጸለይ ይመቻል፣ ለመማር ይመቻል፣ ለማጥናት ይመቻል የሚለው መልእክት ለማስተላለፍ ኒቆዲሞስ በሌሊት ወደ ክርስቶስ መምጣቱን መሰረት አድርገው ሊቃውንት ምሳሌነቱ ያስቀድማሉ። ሌላ እንግዲህ አብነቱን ለማጽናት ነው። እንግዲህ ኒቆዲሞስ ዛሬ ላሉ የኒቆዲሞስ ተግባር ለሚከተሉ በሌሊት ለሚማሩ ደቀ መዛሙርት ተማሪዎችን መንገድ የከፈተ እንደሆነ እናያለን። እንግዲህ በንጹህ ልቦና በሰከነ ሕሊና ሆኖ ለመማር ሌሊት ምቹ እንደሆነ በዚህ ሰዓት ላይ የሚማረው የሚያጠኑ ደቀ መዛሙርት ቃለ እግዚአብሔር ለመያዝ ለማጥናት ለመማር የተመቸ ስለመሆኑ በቂ የሚያስተምር ነው። ስለዚህ በስሙ የሚሰየምለት ሳምንት ስናነሳ በጣም ማንዘነጋው ማንረሳው ከኒቆዲሞስ የምንይዛቸው ጉዳዮች አሉ። የመጀመሪያ የሚመጣው ግን ኒቆዲሞስ በመማሩ ወደ ክርስቶስ በመምጣቱ በሌሊት በመትጋቱ ምንድን ነው ያገኘው? በኒቆዲሞስ የታየ ለውጥ ምንድን ነው የሚለው ማየት ያስፈልጋል። ስለዚህ ኒቆዲሞስ በመማሩ የጠባይና የአቋም ለውጥ አምጥቷል። የጠባይና የአቋም ለውጥ አምጥቷል። እንግዲህ ሐዋርያው ቅዱስ ጳውሎስ እንደሚናገር ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር እንዳለው አስቀድሞ የነበረውን አመለካከቱ ወደ ክርስቶስ ከመጣ በኋላ አልቀጠለም። ኒቆዲሞስ ይሰማው የነበረ የተማረው፣ ያወቀው፣ የተረዳው፣ የተገነዘበው እርሱም ያለፈበት ስጋዊ ልደት ነበረ። ወደ ክርስቶስ ከመጣ ግን ከስጋዊ ልደት የሚበልጠውን ፍጹም የሆነ ልጅነት የሚያሰጠውን መንፈሳዊ ልደትን የተማረበት አቋም መመልከትና ማወቅ ያስፈልጋል። ስለዚህ መጀመሪያ የነበረው ጠባይ፣ መጀመሪያ የነበረው አቋም በኋላ ስለመቀየሩ እናያለን። ለውጥ አምጥቷል። ያው ትምህርት ከሚያስገኛቸው ጉዳዮች መካከል አንዱ ለውጥ ነው። የአመለካከት፣ የእውቀት፣ የክህሎት ለውጥ ያመጣል። ስለዚህ ኒቆዲሞስ በመማሩ ክርስቶስ ማን እንደሆነ አውቋል። ከዛ በተጨማሪ ደግሞ የሰው ልጅ ስለሚያገኘው ስለሚቀበለው ጸጋ፣ ከጸጋ ሁሉ ስለሚበልጠው የእግዚአብሔር ልጅነት በሚገባ መንገድ መረዳቱ የምንመለከትበት ነው ማለት ነው። ሁለተኛ አዋቂዎች ነን የሚሉ ተምረናል የሚሉትን እንዳሳፈራቸው እናያለን። ኒቆዲሞስ ወደ ክርስቶስ መምጣቱ፣ ወደ ክርስቶስ መጥቶ መማሩ ጸሐፍትና የካህናት አለቆች ፈሪሳውያንን ሌሎችም ጭምር እንዳሳፈራቸው እናያለን። በዚህ በዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ እንደምንመለከተው ከእነሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው። እነርሱ መለሱና አንተ ደግሞ ከገሊላ ነህን አሉት። ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱ ወደ ቤቱ ሄደ እንደሚለው አዋቂ ነን የሚሉ እርሱ ባለፈበት መንገድ፣ እርሱ በተቀበለው እውቀት፣ እርሱ በተቀበለው ጸጋ እንዳሳፈራቸው የእነርሱ ማወቅ ወንጌል ካልተቀበሉ፣ የእነርሱ ማወቅ በክርስቶስ ካላመኑ ለውጥ እንደማያገኙ፣ መዳን እንደማይቀበሉ አዋቂዎች ነን የሚሉ ያሳፈረበት መንገድ እናያለን። ሶስተኛ እንግዲህ ኒቆዲሞስ ወደ ክርስቶስ መምጣቱ፣ መትጋቱ፣ ዋጋ መክፈሉ ከስርዓተ ግንዘት መሳተፉ እናያለን። በዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ እንደምንመለከተው አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ ከገነዙ ሁለት አባቶች መካከል አንዱ ቅዱስ ኒቆዲሞስ ነው። ስለዚህ ክርስቶስን በልዩ ስርዓተ አምልኮ፣ በልዩ ምስጋና፣ በልዩ ጸሎት በግንዘቱ ላይ ለመሳተፍ እንዲበቃ ስለማድረጉ እንመለከታለን ማለት ነው። ስለዚህ በዚህ ሳምንት ላይ ኒቆዲሞስ ስናነሳ ሳምንቱ ብቻ ማሰብ፣ ሳምንቱ ብቻ መዘክር ሳይሆን ከዚህ ሳምንት የምናገኛቸው ጭብጦች፣ የምንማርባቸው ጉዳዮች አሉ። እኛ ከዚህ ሳምንት የምንማረው ምንድን ነው? ከኒቆዲሞስ የምናገኘው ነገር ምንድን ነው የሚለው ማየት ያስፈልጋል። እንግዲህ እኛ የምናገኘው አንዱ የምንማረው አትቶ ርዕስ ነው። ራስን ዝቅ ማድረግ፣ ራስን ፍጹም በትህትና መሙላት፣ የትዕቢት መንፈስን ማውለቅ ማውጣት ከኒቆዲሞስ እንማራለን። እሱ የኦሪት ምሁር ሆኖ እያለ፣ የኦሪት ሕግ አዋቂ፣ ስርዓት ፈጻሚ፣ ጠንቃቂ ሆኖ እያለ ወደ ክርስቶስ መጥቶ ዝቅ ብሎ ተምሯል። ለዛም ክርስቶስ የእግዚአብሔር ልጅ እንደሆነ ሳያውቅ፣ ሳያምን፣ ሳይረዳ ከእግዚአብሔር የተላቀ ታላቅ ሰው እንደሆነ ብቻ በመመልከት ከትምህርቱ ከተአምራቱ አይቶ በመገንዘብ ብቻ ወደ ክርስቶስ መጥቶ ተምሯል። በዛ ዘመን ላይ በሊቅነት የሚታወቁ በጣም ብዙዎች ነበሩ። አቅም የነበራቸው ሊቃውንት ምሁራን የሆኑ ብዙዎች ነበሩ። ከነሱ መካከል ደፍሮ ወደ ክርስቶስ የመጣ ኒቆዲሞስ ብቻ ነው። ስለዚህ ወደ እግዚአብሔር ዝቅ ብሎ መቅረብ፣ በትዕቢት መንፈስ ሳይሆን በትህትና መንፈስ ወደ እግዚአብሔር መቅረብ ጸጋ እንደሚያሰጥ ከኒቆዲሞስ የምንማረው ነው። ሁለተኛ ጎደሎን ማወቅ። አንድ ሰው የሚጎለውን ነገር አውቆ መጠጋት እንዳለበት ማወቅ እንዳለበት፣ ለለውጥ የሚነቃ ለለውጥ የሚነሳሳ ራሱን ለለውጥ የሚያዘጋጅበት መንገድ ምንድን ነው ከተባለ መጀመሪያ የሚጎለውን ነገር ሲያቅ ነው። ስለዚህ አንድ ሰው የሚጎለኝ ነገር ምንድን ነው? ምን ይጎለኛል? በሚጎለኝ ነገር ምን ልጨምር፣ ምን ላስተካክል ብሎ የሚነሳው በዚህ መንገድ ራሱ ሲያይ። አንድ ሰው የሚጎለው ነገር ካላየ ለለውጥ አይነሳም፣ ለትጋት አይነቃቃም። ኒቆዲሞስ ቀን እየሰራ ሌሊት ወደ ክርስቶስ መጥቶ እንዲማር ያደረገው የሚጎለው ነገር በማየቱ፣ የሚጎለው ነገር በመመልከቱ ነበር። ስለዚህ ክርስቶስ በኒቆዲሞስ ሕይወት እንዲታይ ያደረገው ጉዳይ አለ፣ ጎደሎ ማወቅ። ሶስተኛ አርቆ ማስተዋል። በእውነቱ በረቂቅ መንገድ በረቀቀ መንገድ የሚያመለክት የሚያሳይ ሰው ሲኖር አርቆ ማስተዋል መመልከት አስፈላጊ ነው። አሁን ያለ ጉዳይ ብቻ ሳይሆን የሚመጣውን ጭምር መመልከት፣ ግዙፍ ዓለም ብቻ ሳይሆን መንፈሳዊ ዓለም ጭምር ማጥናት መመልከት የሚጠበቅና የሚያስፈልግ ነው። ሌላ ለእውነት ምስክር መሆን። ኒቆዲሞስ ተማረ፣ አወቀ፣ ተረዳ። ከዛ በኋላ ቅድም እንደተመለከትነው እንዳየነው ጸሐፍትና ፈሪሳውያን እንኳን ሲጠይቁ ሳያፍር ከዛም ባለፈ ደግሞ ክርስቶስን ጭምር ለመገነዝ በግንዘቱ ላይ ለመሳተፍ የበቃ ነው። ለዛ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 11 ስንመለከት እውነት እውነት እልሃለሁ የምናውቀው እንናገራለን፣ ያየነው እንመሰክራለን የተባለው እሱም ያወቀው ያየው የመሰከረ ሰው ነው። ሌላ እንግዲህ ትግሃ ሌሊትን መትጋት፣ በሌሊት ላይ መትጋት እንደሚያስፈልግ እናያለን። እንደ ኒቆዲሞስ እስከ መጨረሻ መጽናት፣ ላመኑበት ነገር መከራ መቀበል፣ ሌሎችም ጭምር የምንመለከትበት የምንማርበት ሳምንት ነው። አምላካችን እግዚአብሔር ከኒቆዲሞስ ጋር ባደረገው ቃለ ተዋስኦ ክርስቶስ ለእኛ የሚበጀን ለእኛ የሚጠቅመን የሕይወት ቃል አስተምሮናል። ያስተማረንን በማስተዋል በሕይወታችን ተግባራዊ ለማድረግ እግዚአብሔር አምላካችን ይርዳን፣ ይፍቀድልን። ይቆየን።